አቶ ዮሐንስ ወልዴ ነኝ። በድጋሚ አጭር መልእክት ለማስተላለፍ ያህል ነው የተገናኘ ነው። በቅድሚያ እንግዲህ ባለፈው 15 ቀናቶች ውስጥ በሻሸመኔ፣ በአርሲ ነገሌና በዝዋይ በአጠቃላይ በነዛ አካባቢዎች ላይ በደረሰው ከፍተኛ የሆነ የንብረት ውድመትና የሰዎች ሞት ምክንያት ቀርቤ አጭር ቃለመጠይቅ ማድረግ የሚታወስ ነው።
ምንም የማላውቃቸው ወጣቶች መጥተው በድንጋይ ሩምታ በሩን ደበደቡት። የትምህርት ቤቱን አጥር በር ደበደቡት፣ ደበደቡት በከባዱ። ይሄ ኮብልስቶን ድንጋይ ነው፣ በጣም ነው የሚጮኸው። የቤቱን ዕቃ ወጡ፣ የሚችሉትን ያህል ዘረፉ። ከዛ በኋላ አውጥተው ፍራሹን ምኑን ይዘው ሄዱ ይመስለኛል። ከዛ የቀረውን አውጥተው አቃጠሉ። ቤቱን ለኩሰው አንድደውበት ሄዱ። እግዚአብሔር ይመስገን እንግዲህ ተርፌያለሁ። በደቂቃዎች ልዩነት ነው የተረፍኩት። 30 ሜትር እንደሄድኩኝ እጥፍ የሚል የኮብልስቶን መንገድ አለ። ወደ ኮብልስቶን መንገድ ልጆቼን ወደ ሌላ ቦታ ላኩኝ፣ እኔ ወደ ሌላ ቦታ ተሰወርኩኝ። ያው እኔን ስለሆነ target የሚያደርጉት ከሚል።
ከዚህ ቃለ መጠይቅ ጋር በተያያዘ በርካታ ኢትዮጵያውያን በሀገር ውስጥም እንደገና ደግሞ በውጭም በመላው ዓለም የምትገኙ ኢትዮጵያውያን እንኳን አተረፋችሁ፣ እንኳን በሕይወት ልናያችሁ በቃን በማለት በጣም በጣም በርካታ ሰዎች እየደወላችሁልን እንደነበረ አስታውሳለሁኝ። ሁላችሁንም በእኔም በሌሎችም የተጎጂዎች ስም እጅግ አርጌ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁኝ። በዚህ ሂደት ላይ በተለይ የቀድሞ የስራ ባልደረቦቼ፣ በመንግስት ስራ ውስጥ በነበርኩበት ሰዓት የምንተዋወቅ እነ ዶክተር ምስጋናው አስማረ አሜሪካን ዋሽንግተን ዲሲ፣ እንዲሁም በአውስትራሊያ ከዚህ በፊት ዩኒቨርሲቲ ተማሪ በነበርን ሰዓት አንድ dorm ውስጥ የነበርን እንደ አቶ እስራኤል ግዛው ማሩ አይነትና እንዲሁም የእኔ ቤተሰብ የሆኑ እነ አቶ ማሙሽ በየነ፣ ሌሎችም በዋሽንግተን በርካታ እንዳላችሁ አውቃለሁኝ። በካናዳም እንደዚሁ እንደ በርካታ ወዳጆቻችን ደውላችሁ አጽናንታችሁናል፣ በርቱ ብላችሁናል፣ ሞራል ሆናችሁናል። እጅግ አርጌ እጅግ አርጌ አመሰግናለሁኝ። በዚህ አጋጣሚ በተለይ የቀድሞ የሉሲ ትምህርት ቤት ተማሪዎች፣ እንደ ውድ ቤተሰቦች አባል የሆናችሁ እንደነ ኤርሚያስ ደጀኔ አይነት በርካቶቻችሁ ደውላችሁ በርቱ ብላችሁ አጽናንቷችሁናል እና እጅግ አድርጌ አመሰግናለሁኝ። በዚህ አጋጣሚ እንግዲህ በተለይ የትምህርት ቤቱ high school እና elementary school ኦች በደረሰባቸው ጉዳት፣ በአጠቃላይ በቤተ መጽሐፍት፣ በኮምፒውተር ክፍሎቹ፣ በላቦራቶሪ፣ በማዕከሎቹ የደረሰውን ጉዳት ከሰማችሁ በኋላ እንደው ቢያንስ የዜግነታችንን፣ የትምህርት ቤቱ ተማሪ መሆናችንን፣ ቤተሰብነታችንን፣ ለስራው ያለንን አክብሮት፣ አድናቆት፣ በኢትዮጵያዊነታችን ደግሞ at least እንደ አንድ ኢትዮጵያዊ ልንደግፍ ስለምንፈልግ በሚል በርካታ ወዳጆቻችንን ስትደውሉልን ነበረ። ይሄንኑ ምክንያት በማድረግ አንድ የኔ ቤተሰብ አባል የሆኑ ማሙሽ በየነ የሚባሉ ሰው ከአውስትሬሊያ የ GoFundMe account ከፍተዋል። ይህንን የ GoFundMe account አውስትራሊያ ውስጥ እንደ አቶ እስራኤል ግዛው ማሩ አይነት፣ በዋሽንግተን ዲሲ ደግሞ ዶክተር ምስጋናው አስማረ እና ሌሎችም share እያደረጉት ነው እና ይሄ GoFundMe እኔም ማቀው መሆኑን መግለጽ እንዳለብኝ ባሳሰቡኝ መሰረት እንግዲህ በዚህ አጋጣሚ ማሙሽ በየነ በሚል ስም የተከፈተው GoFundMe account ለእኛ ትምህርት ቤት በተለይ ለላብራቶሪዎቹ እና ለቤተ መጽሐፍቱ ድጋፍ ሊሆኑ የሚችሉትን አንዳንድ መርጃዎችን የምናሟላበት ሊሆን እንዲችል ብለው ያሰቡት በመሆኑ ይህንንም ቆይተው እነሱ ስላሳወቁኝ ይህን ደግሞ በእኛ በኩል የማሳወቅ ኃላፊነት ስላለብን እና ከሌሎች ውዥንብሮች እና በተመሳሳይ ሁኔታ ደግሞ ሌሎችንም ሰዎች ከሚያሳስቱ ሁኔታዎች ለመጠበቅ ሲባል ይህንን ቃለመጠየቅ አንድም ለመስጠት ምክንያት ሆኖኛል።
እንግዲህ በአጠቃላይ በዚህ ጉዳት የደረሰባቸው በርካታ ወዳጆቻችን አሉ። እንደሚታወቀው በአሁኑ ሰዓትም በአዲስ አበባ ከተማ ውስጥ የሚገኙ የሻሸመኔ ልጆች እንደነ አቶ ብሩክ ይርጋለም፣ እንደነ አቶ አዳነ፣ ጋዜጠኛ አዳነ ከፋና፣ መሲ መሰረት በዙ የምትባል እና በርካታ ወጣቶች በመሰባሰብ አሁንም ደግሞ እዛ በተለይ ቤተክርስቲያን ውስጥ ለተጠለሉ ሰዎች ድጋፍ እያሰባሰቡ ስለሆነ ይህንንም በዚህ አጋጣሚ እንደው ያቅማችሁን ድጋፍ ብታደርጉላቸው ብናደርግ ጥሩ ነው በማለት ለመግለጽ እወዳለሁኝ። እንግዲህ በዚህ አጋጣሚ ቀደም ብዬም ደጋግሜ ተናግሬዋለሁ። ጉዳቱ ከእኔ በላይ ትልቁ የትምህርት ቤቱ ጉዳት የትምህርት ቤቱን ተማሪዎች ነው የሚጎዳው ብዬ ነው የማስበው። በእኔ personally አሁንም ቢሆን አንድ እንጀራ እና ለቤተሰብ የሚሆን ነገር ላላጣ እችላለሁ። ግን ትምህርት ቤቱ ሲጠቀምባቸው የነበሩ ቁሳቁሶች በአጠቃላይ ትምህርት መሳሪያዎች፣ ኮምፒውተሮች፣ ላቦራቶሪዎች፣ ቤተ መጽሐፍቶች እና ማዕከላቶቹ ቢሟሉ ጥሩ ነው። ይህንንም ድጋፍ ለሚያደርጉልን ደግሞ አስቀድመን በጣም አድርገን እናመሰግናለን። እንግዲህ ከሁሉም ከሁሉም በላይ ግን ፈጣሪ አምላካችን እግዚአብሔር ሁላችንንም በምሕረቱ ይጎብኘን። ከሁሉም በላይ ደግሞ ሀገራችንን ይጎብኝልን። ሀገራችን ወደ ሰላም ወደ ተረጋጋ ሁኔታ እንድትገባ የፈጣሪ መልካም ፈቃድ ይሁንልን። ሁላችንም ኢትዮጵያውያኖችን ኢትዮጵያን ከዚህ ከአስፈሪ ዘመን አያሻግረን፣ ሀገራችንን ሰላም ይመልስልን። ከምንሰማቸው አስፈሪ አስጨናቂ ነገሮች ሁሉ እግዚአብሔር ጠብቆ በአይን በአካል ለመገናኘት ያብቃን። እጅግ እጅግ አድርገን እናመሰግናለን። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አመሰግናለሁኝ። እግዚአብሔር ይስጥልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።